عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي في الله، ወንድሞቼ እህቶቼ፣ በያላችሁበት ሆናችሁ ይህንን የቡኻሪ ሐዲሶችን የምትከታተሉ ሁሉ፣ ከሁሉ አስቀድሜ የአላህ ውዴታ የአላህ ረሕመት እንዳይለያችሁ የሁልጊዜው ዱዓዬ ነው። አላህ ስብሓነሁ ወተዓላ ይውደዳችሁ፣ አላህ ይውደደን። አላህ ስብሓነሁ ወተዓላ ሰላማችንን በያለንበት አላህ ይስጠን። ዛሬ ከእናንተ ጋር የማነሳው ትምህርት ካለፉት ርዕሶች ለየት ያለ ነው። እንግዲህ ከእናንተ ጋር ቡኻሪን ከጀመርን ሶስት ዋና ዋና ርዕሶችን አይተናል። አንደኛው ከይፈ በዳአ አልወሕይ፣ ሁለተኛው አልኢማን፣ ሶስተኛው አልዕልም። እነዚህ ሶስቱ ርዕሶች ወሳኝ ርዕሶች ነበሩ። ዛሬ የምናየው ርዕስ ደግሞ በጣም አንገብጋቢ የሆነና ለሁላችንም የሚያስፈልገን፣ ሁላችንም ይህንን ርዕስ በጣም አትኩረን ልንከታተለው የሚገባና ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ርዕስ ላይ ምን እንዳሉ ሁላችንም ልናውቀው የሚገባ ርዕስ ነው። ለምሳሌ ማንም ሰው ሶላት መስገድ ግዴታው ነው። ጠይብ፣ ሶላት መስገድ ያለበት ሁሉ ደግሞ ውዱ ማድረግ ግዴታው ነው። አላህ ስብሓነሁ ወተዓላ በቁርአን ኢዛ ቁምቱም ኢለ ሰላቲ ፈግስሉ ውጁሃኩም ወአይዲየኩም ኢለ ልመራፊቂ አልአያ። በዚህ አንቀጽ ላይ ምን ይለናል? አላህ ምን ይለናል? ለሶላት ልትሰግዱ ስታስቡ ውዱእ ከሌላችሁ ፊታችሁን እጠቡ፣ እጃችሁን እጠቡ፣ ጸጉራችሁን አብሱ፣ እግራችሁን እጠቡ ይለናል። እነዚህ አባባሎች በነቢዩ ሰለላሁ ዐለይሂ ወሰለም ሐዲሶች ሲብራራ የበለጠ የውዱን አስፈላጊነት ያሳየናል። ዛሬ የምንነሳው ኪታቡል ውዱእ የሚባል ነው። ኪታቡ ጠሃራ ነው የሚሉት ሌሎቹ የፊቂህ ኪታቦች ከነ ቡኻሪ በኋላ የመጡት፣ አሁን በቅርብ ጊዜ የተጻፉት የሻፍዕያውም፣ የማሊክያውም፣ የሐንበልያውም፣ የሐነፍያውም የፊቂህ ኪታብ ይህንን ርዕስ ምን ብሎ ይጀምረዋል? ኪታቡ ጠሃረቲ ብሎ፣ የንጽህና ኪታብ ብሎ። ኢማሙ አልቡኻሪ ግን ኪታቡ ጠሃራ አይደለም ያሉት፣ ኪታቡል ውዱእ። ምክንያቱም በቀጥታ የሚሄዱት ወደ ውዱእ ማድረግ ስለሆነ፣ ውዱእ አድርግ፣ ሶላት ልትሰግድ ትፈልጋለህ፣ ወሕይ እንደመጣ አውቀሃል፣ ኢማን አለህ፣ በአላህ አምናሃል፣ በመልእክተኛው አምናሃል፣ ሞቶ መነሳት እንዳለብህ አምናሃል። ከዚያ ቀጥለህ ትምህርት ተማር ተብለሃል አይደል? ይኸው ትምህርቱ የመጀመሪያው ውዱእ ነው። ስለ ውዱእ እወቅ። አልሐምዱሊላህ። ኪታቡል ውዱእ፣ ኪታቡ አጠሃራ እንዳለው ቁጠሩት። ስለ ውዱእ ነው የሚነግረን። ውዱእ ማድረግ እንግዲህ ዝርዝሩን እናያለን በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ። ውዱእ ማድረግ፣ ወዱእ ከሆነ ውዱእ ማድረጊያው እቃው እንደዚህ የምናደርግበት ማለት ነው። ወይም ደግሞ ወዱእ ማለት ውሃው ማለት ነው እንጂ ይሄ ውዱእ ማድረጉ ወዱእ አይባልም። بضم الواو ነው፣ ው ነው። ኪታቡል ውዱእ ነው የምንለው። የኪታቡል ውዱእ የመጀመሪያው በዋነኝነት የተነሳው ሐዲስ 110ኛው ሐዲስ ነው። 110ኛው ሐዲስ የአቡ ሁረይራ ሐዲስ ነው። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: لا تقبل صلاة من أحدث حتى يتوضأ. قال رجل من حضرموت: ما الحدث يا أبا هريرة؟ فقال: فساء أو ضراط አሉ። ሶላት ያለ ንጽህና ተቀባይነት የለውም በሚል ርዕስ ነው የጀመሩት። ባብ ላ ትቅበሉ ሶላቱን ቢገይሪ ጥሁር፣ ያለምንም ንጽህና ሶላት ተቀባይነት የለውም። በዚህ ሲጋ ራሱ ነቢዩ ሰለላሁ ዐለይሂ ወሰለም የዘከሩት ሐዲስ አለ። ኢማሙ አልቡኻሪ ይህንን በባብነት አልፎት ሄደና ከዚያ የአቡ ሁረይራን ሐዲስ አመጡ። የአቡ ሁረይራ ምንድን ነው የሚሉት? ላ ትቅበሉ ሰላቱ መን አሕደሰ ሐታ የተወዳ፣ ውዱእ የሌለው ሰው ሶላት ተቀባይነት አይኖረውም ውዱእ እስከሚያደርግ ድረስ። ውዱእ ካላደረገ፣ ውዱእ የሌለው ሰው ሶላት ላይ ቢቆም፣ ሲረፈረፍ፣ ሲረከረክ፣ ሲሰግድ ቢያድር ቢውል ፋይዳ የለውም፣ ጥቅም የለውም። ምንድነው ዋና ሶላቱ? ለሶላቱ ዋናው ውዱእ ማድረግ ነው። قال رجل من حضرموت፣ አቡ ሁረይራ ይህንን ሲያስተምሩ ከየመን ከሐድረመውት ከሚባለው ክልል የመጣ አንድ ሰው ነበረና ما الحدث يا أبا هريرة፣ ምን ማለት ነው ሐደስ ማለት እስቲ ንገሩኝ አላቸው። قال فساء أو ضراط፣ ፈስ ነው። ፉሳእ ማለት በአማርኛ ፈስ ማለት ነው። እሱና ወይም ዱራጥ ነው። እንግዲህ ዱራጥ ማለት ድምፅ ያለው ፈስ ነው። ፉሳ የሚለው ግን ሁሉንም ያጠቃልላል። እነዚህ ናቸው አሏቸው አቡ ሁረይራ። አቡ ሁረይራ ሐደትን የፈሰሩበት ተፍሲር በብዛት የሚሆነውን ሰዎች ውዱእ የሚፈቱበት በብዛት የሚከሰተውን ለመንገር ካልሆነ በስተቀር ይሄ ብቻ አይደለም። ሽንት ውዱእ ያስፈታል፣ ሰገራ ውዱእ ያስፈታል። ፈስ ብቻ አይደለም። ወደፊት እናያለን ውዱእ የሚያበላሹ ነገሮችን። መሰ ዘከር ውዱእ ያስፈታል። አውረትን መንካት በእጅ ውዱእ ያስፈታል። ስለዚህ ይሄ ፉሳው እና ዱራጥ ያሉት ከነሱ መካከል ውዱእ ከሚያስፈቱት መካከል ለእያንዳንዳችን ሊያጋጥመን የሚችሉ ነገሮች እነዚህ ናቸው አሉ። ይህንን ሐዲስ መጀመሪያ ውዱእ የሌለው ሰው ያለ ውዱእ ሰላት የለም ሙጅመዕ ዐለይሂ ነው። እንዲያውም አውቆ ያለ ውዱእ ከሰገደ ይከፍራል ነው የሚሉት ዑለማዎቹ። ሆን ብሎ ከሰገደ፣ ንቆት ከሆነ፣ ሰዎችን ለማታለል ሰጋጅ ነው ለመባል ብቻ ከሆነ የቆመው ይከፍራል አሉ። አንዳንዶቹ ሐያ ይዞት ከሆነ፣ አፍሮ ከሆነ ዝም ብሎ ከሰገደ ትልቅ ወንጀል ነው እንጂ አይከፍርም ብለው የሚሟገቱለት ቢኖሩም ግን ያለ ውዱእ ሰላት ገይሩ መቅቡል ነው። ላ ትቅበሉ ማለት ላ ቱጅዚኡ ማለት ነው። አታ እንደተሰገደ አይቆጠርም፣ ሰገድክ አይባልም። ይሄ ማለት ውዱእ ያደረገ ሰው ሰላት ከሰገደ መቅቡል ነው፣ መፍሁም ነው፣ የታወቀ ነው። ውዱእ ያስፈልጋል ማለት ነው። ውዱእ የሚያስፈቱ ነገሮችንም ማወቅ ያስፈልጋል ማለት ነው። ውዱእ ማለት ምንድን ነው እንግዲህ መጠየቅ አለብህ። ሐታ የተወደእ ብለዋል። መን አሕደሰ፣ ሐደስ የፈጠረ ሰው፣ ሐደስ የተከሰተበት ሐደት ምንድን ነው እንድንማረው ገፉን ማለት ነው። ይሄ የመጀመሪያው የቡኻሪ ሐዲስ ሁለትን ነገሮች ይዘን እንድናጠነጥን ያደረገን። ሐደት ምንድን ነው? ውዱእ ማለትስ ምንድን ነው? የሚቀጥሉትን ሐዲሶች ስናይ የበለጠ ልናገኝ እንችላለን። አቡ ሁረይራ ረዲየላሁ ተዓላ አንሁ እነዚህን የውዱእ የሚያስፈቱትን ነገሮች የተወሰኑ ነገር መንገራቸው ሌላ የለም ማለትን አያመለክትም። በሌላ ሐዲሶች በቁርአን አያው ውስጥ ሌሎቹ ውዱእ የሚያስፈቱ ነገሮች ስለተነገሩ ማለት ነው። ሌላው ሰዎች የሆነ ቁርአን አያ ሲያነቡልን ሲነግሩን ሐዲስ ሲያስተምሩን ጠይቆ መረዳት ተገቢ ነው። ይሄው ሰውዬ መን አሕደሰ ብለሃል፣ ሐደስ ምንድን ነው ብሎ ጠየቀ። መጠየቅ አለበት። ሐታ የተወደአም ውዱእ ያውቃል ማለት ነው እንጂ ሰውየው ውዱእ ማድረግ ማለት ምን ማለት ነው? ሰውነት መታጠብ ነው። ውዱእ ማለት ፊትን መታጠብ ብቻ ነው። ምን ማለት ነው? የማያውቅ ሰው መጠየቅ አለበት። መጠየቅ ነውር አይደለም። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። በሐዲስ ላይ ተጨማሪ ማብራሪያ መስጠትም የሚቻል መሆኑን የአቡ ሁረይራ ሐዲስ፣ የአቡ ሁረይራ አስተምሮት ያሳየናል። ነቢዩ ሰለላሁ ዐለይሂ ወሰለም ላ tuqበሉ ሰላቱ መን አሕደሰ ሐታ የተወደእ ነው የተባለው። ከዚህ ጋራ ማብራሪያውን እያንዳንዱ ተመሳሳይ ነገር እያመጣ ለተማሪ ማብራራቱ በቁርአን ላይ በሐዲስ ላይ መጨመር አይደለም። ማዕናውን የሚቀይር የሚለውጥ ከተናገርክ ነው የምትሳሳተው። ይሄ ሐዲስ አሀምየቱ ጦሃራን ነግሮናል። አሀምየቱ ዕልሚ ጦሃራም እንደዚሁ አስተምሮናል። ሐደስን ማወቅ ደግሞ አስፈላጊ መሆኑንም ነግሮናል። ግን እዚህ አንድ ነገር ሁሉም ሊያነሳ የሚገባው ነገር ምን አለ? ሰላት ውዱእ ብቻ ነው የሚያስፈልጋት የሚያስመስል ነገር የለም። ከሌሎቹ ሸርጦች ጋር ማለት ነው እንጂ ይሄ ብቻ ማለት አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም አሁን እዚህ ላይ የሶላትን ሸርጦች ሁላቸውንም አላነሱም። ውዱእ አንዱ ሸርጥ ነው አሉ። ወቅት መግባቱ ሁለተኛው ሸርጥ ነው። ሰውነትህ ጦሃራ መሆኑ፣ የምትሰግድበት ቦታ ጦሃራ መሆኑ፣ ወደ ቂብላ መዞርህ እያሉ ሸርጦችንም ሩክኖችንም በአንድ ላይ አልዘረዘሩም። በየትኛውም የቁርአንና የሐዲስ አስተምህሮት ላይ እንዲህ ያለ ነገር ስታገኙ ሌላ አያስፈልገውም ማለት አይደለም። እነዚህን ቦታዎች ላይ ሰብሰብ አድርጎ ሶላትን የሚመለከቱ ነገሮችን ከሶላት በፊት ከሶላት ከገባ በኋላ የሚያስፈልጉ ነገሮችን ሰብስቦ ነው መረዳት። ይሄ ነው የሐዲስ ትምህርት እኮ ያስፈልጋል የምንለው እንጂ አንዱን ሐዲስማ ይሄንንማ ብቻ እኮ ያገኘው ሰው ቋንቋውንም ምናምንን dictionary ፈልጎ እኮ ሊማረው ይችላል። ግን ሌሎች ቦታዎች ያሉትን ሁሉ ማሰባሰብ ስለሚያስፈልግ ነው። ሁለተኛው ሐዲስ ባቡ ፈድሊል ውዱእ፣ የውዱእ ትሩፋትን በተመለከተ ውዱእ ማድረግ ትሩፋት አለው። ሸርጥ የሰላት ሸርጥ እንደመሆኑ እንዳለ ሆኖ ይሄ ከዚህ በተጨማሪ ደግሞ ውዱእ በማድረግህ የምታገኘው ትሩፋት አለ። ሶላት ለአንተ እንድትሰግድ ማስፈቀድ ብቻ ሳይሆን ሌላ ለአንተ የሚያስገኘው ትሩፋትም አለ። وعنه رضي الله تعالى عنه، عنه أي عن أبي هريرة قال: سمعت رسول الله صلى الله عليه وسلم يقول: إن أمتي يدعون يوم القيامة غرا محجلين من آثار الوضوء، فمن استطاع منكم أن يطيل غرته فليفعل ይላሉ። አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻቸዋለሁኝ አሉ። የቁል፣ ነቢዩ ሲናገሩ፣ ኢነ ኡመቲ፣ የኔ ህዝቦች አሉ፣ ኢነ ኡመቲ ዩድዓውነ፣ ይጠራሉ፣ ዩናደውነ፣ ይጠራሉ፣ የውመ አልቅያማ፣ የቅያማ ዕለት ይጠራሉ፣ ጉረን፣ ግንባራቸው ቦቃ ሆኖ። ቦቃ ከብት ታውቃለህ? ጥቁር ላም ፊት ለፊቷ ግንባሯ ላይ ነጭ፣ ቀይ በሬ ግንባሩ ላይ ነጭ፣ ጉር ይባላል። ይሄ ጉረ፣ ጉረቱ ሸይኢ ጀብሃቱሁ አማሙ፣ ፊት ለፊቱ ያለው ማለት ነው። ሙሐጀሊን፣ እግራቸው ደግሞ ተሸልሞ፣ ተሕጂል ማለት ነው። ተሕጂል ማለት ሶስቱን የግመሏን እግር ሶስቱን ምልክት ያደርጉበታል። እንደዚህ አይደል እግሮቿ? እነዚህን አንድ አይነት color ሲሆኑ ሐጀላ አላት ይባላል። የእግር ጌጥ ነው። እግር ላይ የሚደረግ የመዋቢያ ነገር ነው ሐጀላ ማለት። ሚነ ተሕጂል ተወስዶ ነው። እና ሙሐጀል ሁነው ይመጣሉ። وهو بياض يكون في ثلاث قوائم من الفرس፣ ፈረሷ እግር ሶስቱ ላይ የሚሆን እንትን በያድ ነው፣ ነጭ ነገር ነው፣ ሽልምልም ይሆናል።
እንደዚያ ሆነው ነው የሚመጡት አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ እንዲህ አድርጎላቸው ነው የሚነሱት የቂያማ ቀን። ከዚያስ ምን ስለሆነ? ሚን አታሪ ልውዱእ፣ የውዱእ ፋናው ነዋ፣ የውዱእ ውጤቱ ነው። ውዱእ የምናደርግበት ሰውነት ነው። አላሁመ ጀዐልና ሚንሁም። ለዚህ ነው እኮ ውዱእ አድርጉ ስገዱ የምንለው ለዚህ ነው። የቂያማ ቀን በዚህ ነው የሚለይ። ተጠይቀው ነው ነቢዩ ሰለላሁ ዐለይሂ ወሰለም በምን ይለዩናል፣ በምን ያውቁናል ብለዋቸው إن أمتي يدعون يوم القيامة غرا محجلين من آثار الوضوء ያሉት። አንተን፣ እኔን፣ አንቺን፣ እሷን አያውቁንም። ነቢዩ ሰለላሁ ዐለይሂ ወሰለም በገሃድ አላዩን። ግን ውዱእ የምናደርግበት ሰውነት የዚያለት መለያ ነው። ግንባርህ እያበራ እግርህ ሽልምልሙ እያብረቀረቀ ነው የምትገኘው፣ የምትነሳው፣ ትጠራለህ የዚያን ጊዜ። አቡ ሁረይራ ይሄንን እንዳስተማሩ ምን አሉ? ከዚህ ቀጥሎ ያለው የአቡ ሁረይራ አባባል ነው የሚባለው። فمن استطاع منكم أن يطيل غرته فليفعل። أن يطيل ማለት أن يوسع፣ ጉራውን፣ ይሄ ግንባር ቦቃውን፣ የእግር ሽልማቱን ብልጭልጩን ሰፊ ሊያረግ እንዲበዛለት የፈለገ ሰው ያድርግ። እንዲሁ ዝም ብሎ ፊቱን ይችን የሚያደርግና እንደዚህ ሰፋ አርጎ እስከ ዳር ድረስ የሚያጥብ እኩል አይደለም። እግሩን እስከ ቁርጭምጭምት ድረስ ብቻ አጥቦ የሚተው ሳይሆን ከቁርጭምጭምት በላይም ከፍ አድርጎ የሚያጥብ እኩል አይደለም። ከዚያ አቡ ሁረይራ እንዲያውም ምን ሲያደርጉ ታዩ ይባላል። ውዱእ ሲያደርጉ እስከዚህ ድረስ እየታጠቡ እስከዚህ ድረስ እግራቸውንም እስከ ጉልበታቸው ድረስ ያጥቡ ነበረ። ይሄ ይደረግ፣ አይ ይሄ ቢድዓ ነው አሉ። ይሄ ዋጅቡን ሚርፈቁን إلى المرافق አይደል ያለው አላህ። ሚርፈቁ مع المرفق ማለት ነው። إلى بمعنى مع ነች። الغاية تدخل تحت المغاية። ይህም ይገባል፣ ቁርጭምጭምት ይገባል። إلى الكعبين مع الكعبين ነው። እንደዚህ አዳርስ ማለት ነው እንጂ እስከ ጉልበት ድረስ ላይ ድረስ እጠብ ማለት አይደለም። ግን አቡ ሁረይራ በተጥቢቅ ይህንን በጣም ስለጓጉ እስከዚያ ድረስ ሲያጥቡ ታይተዋል ይባላል። መን ስተጣዐ ሚንኩም አን ዩጢለ ጉረተሁ ፈልየፍዐል። እንግዲህ ይችን ምልክት የማስቀመጥ የእያንዳንዳችን ኃላፊነት ነው ነው የሚሉት። ይህንን ሐዲስ ስናየው የውዱእ ትሩፋት በቂ ክፍያ ነው ያለው ማለት ነው። በአንተና በነቢ ኡመትና ዓለይሂ ሰላቱ ወሰላም እሳቸው ጋር አሚን ብሎ ባልተቀበለ ሰዎች መካከል ያለው መለያ የውዱእ አካልህ የሚታየው መብራት ነው፣ ብርሃን ነው፣ ምልክት ነው። ይሄ ምልክት የሚሆንን ነገር ደግሞ ማድረጉ ምን ያህል ትልቅ አጅር ያለው ትልቅ ፈድል ያለው እንደሆነ ነው። በተለይ ውዱእ ላይ ጠንከር ብለን ኢስባግ በማድረግ በማዳረስ በጥንቃቄ ውዱእ ማድረግ እንዳለብን። እኔ በጣም አንዳንድ ሰዎች ውዱእ ሲያደርጉ እንዲያው ውዱእ እያደረጉ ነው ወላ አይናራቸውን ነው የሚያስለቅቁት እስከምትል ድረስ እንደዚህ ጨፍ ያደረጉና እንደዚህ ችንክት አድርገው በቃ እዚህም ሲያደርጉ ለምን ይህንን የውዱእ ነገር ላይ ክብደት እንድንሰጥ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ወሳኝ ነገር ጋር ነው ያያያዙት። ቂያማ ቀን ጋር ከቂያማ ቀኑ ጋር መሆኑ ደግሞ አልፎ ከነቢዩ ጋር ዓለይሂ ሰላቱ ወሰላም ለመለየት ለመታወቅ የእሳቸው ኡማ መሆንክን የምትታወቅበት መለያህ ነው። ይህንን ርዕስ ኢማሙ አልቡኻሪ ቂያማ ቀን ድረስ ላይም እንትን ላይ ሲያወሩት አውርተውታል። ኢማሙ ሙስሊምም ይህንኑ በዚሁ ርዕስ ላይ የዘገቡበት አለ፣ ከፈድለል ውዱእ ውጭ ማለት ነው። ባቡን ላ የተወደኡ ሚን ሸኪ ሐታ የስተይቅን። ማንም ሰው በጥርጣሬ ተነስቶ ውዱእ ማድረግ አይገደድም፣ የለበትም፣ ወስዋስ መቀበል የለበትም እርግጠኛ እስካልሆነ ድረስ። እርግጠኛ ከሆነ ውዱእ ማድረግ አለበት። ዓብድላህ ብን ዘይድ አልአንሳሪ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ጋር አንድ ሰውዬ መጥቶ ሶላት ውስጥ እያለው የሚል ሪዋያ አለው። እስቲ ሐዲሱን እንቅራው መጀመሪያ። عن عبد الله بن يزيد الأنصاري رضي الله تعالى عنه أنه شكا إلى رسول الله صلى الله عليه وسلم الذي يخيل إليه أنه يجد الشيء في الصلاة فقال: لا ينفتل أو لا ينصرف حتى يسمع صوتا أو يجد ريحا. ሰሓቢዩ ረዲየላሁ ተዓላ አንሁ ምንድን ነው የሚሉት? አንድ ሰውዬ መጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም እንዲህ አላቸው፣ የጅዱ ሸይአ ፊ ሰላህ፣ የሆነ ነገር ሰላት ውስጥ ውዱ የሚያስፈታ ነገር ይመጣበታል። የተኸየሉ ኢለይህ ይመስለዋል። ዩኸየሉ ኢለይህ የዙን የጅዱ ሸይአ ለይሰ የቂነን፣ የፈሳ ይመስለዋል። ሽንት የወረደው የወጣበት ይመስለዋል። ሲሄድ ግን እውነታው ግን እንደዚህ አይደለም። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ይህ አይነት ወስዋስ የመጣበት ሰው ላ የንፈቲል አው ላ የንሰሪፍ፣ ከሶላቱ እንዳይዞር ወደ እሱ ጭንቅላቱን እንዳይሰጠው፣ ሐታ የጅደ ሪሐን አው ሐታ የስማዐ ሰውተን አው የጅደ ሪሓ፣ ድምፅ እስከሚሰማ ድረስ ወይም ሽታውን እስከሚያገኝ ድረስ። ሰውት የፈሱ ድምፅ ነው። ሪሕ የፈሱ ሽታ ነው። ይህንን ማለታቸው በሌላ ሐዲስ ሩኩዕ ሲያደርግ ስጁድ ሲያደርግ ሰውነትህ እኮ አሁን የሆነ ነገር ወጥቶታል ብሎ ይመጣና ይወሰውሰዋል። ላይ በፍጹም ለመውጣቱ ምልክት ወይ ሽታ ወይም ድምፅ መስማት አለብህ እንጂ ዝም ብለህ ሸይጣን መጥቶ እንዲህ ባለህ ቁጥር ይሄ ነገር ሆኖብኛል ብለህ ሶላትክን እያቋረጥክ ልትሄድ አይገባህም። ኢማሙ ነወዊ ረሒመሁላህ ይህንን ሐዲስ በፈሰሩበት ሚንሃጅ ላይ፣ ሙስሊም ብን አልሐጃጅ ሸርሓቸው ላይ ምን ይላሉ? እርግጠኛ መሆኑን እስከሚያውቅ ማለት ነው እንጂ የግድ መሽተትና ድምፅ መስማት አለበት ማለት አይደለም። ድምፅ ሳይሰማ ሽታም ሳያገኝ መውጣቱ እርግጠኛ የሚሆንበት አጋጣሚ ሊኖር ይችላል። ምክንያቱም ድምፅና ሽታ ያለው ፈስና ሰገራ ላይ ነው የሚሆነው። ሽንት ቢሆንስ፣ መዚ ቢሆንስ፣ ወዲ ቢሆንስ ፈሱ አይደል? ስለዚህ መፍሰሱን እርግጠኛ መሆኑን አወቀው። የንሰሪፍ ውዶ ፈቷላ። ላ የንሰሪፍ አው ላ የንፈቲል ሐታ የጅደ ሐታ የስማዐ ሰውተን አው የጅደ ሪሓ ሐታ የስተይቂነ። ለዚህ ነው ኢማሙ አልቡኻሪ ላ የተወደኡ ሚን ሸኪ ሐታ የስተይቂን፣ እርግጠኛ ሳይሆን ወንድ በስመ ትንሽ ጥርጣሬ መጣብኝ በሚል የለም። ስለዚህ አልአስሉ ሙተወዲእ ከሆነ ውዱእ አለው ነው የምንለው፣ ሐታ የስቡት አነሁ ቀድ አሕደስ። ውዱእ ያላደረገ ሰው ደግሞ ውዱእ አላረኩም የሚል ሰው ውዱእ አለኝ የለኝም ጥርጣሬው ከሆነ ውዱእ ማድረግ ነው ያለበት። አልአስሉ አልሐደት ሊሃዛ ረጁል እንጂ ውዱእ ካደረግክ በኋላ የሆነ ነገር መጣብኝ እያልክ ጥርጣሬ ከሆነ እስተሚር ዓላ አነከ ሙተወዲእ። ይህ ሐዲስ አንድ የሚያስተምረን ነገር አለ። አንደኛው ነቢዩ ዓለይሂ ሰላቱ ወሰላም ለሰሓባዎቻቸው ምን ያህል ቅርብ እንደነበሩ ነው የሚነግረን፣ የሚያስተምረን። መጥተው ሁሉን ነገር ይነግሯቸው እንደነበረ። አሁን እኮ ይህ አይነት በሽታ ያለበት ሰው ለሸሁ መናገር አሳፍሮት፣ ለአባቱ መንገር አፍሮ፣ ለእናቷ መንገር አፍራ፣ ለአባቷ ይህንን ነገር መንገር አፍራ እየተቸጋገረች ያለ ሊኖር ይችላል እኮ። ያ አኺ እስአሉ ልዑለማ፣ መሻይኾቻችሁን ጠይቁ። ለእነሱም ለእናንተም ፋይዳ ነው መጠየቁ መጠያየቁ።
አያችሁ፣ ነቢዩ ሰለላሁ ዐለይሂ ወሰለም አጠገብ ጋር እየሄደ ኧረ እኔ እንዲያው ሶላት ላይ እያለሁኝ የፈሳሁ ይመስለኛል፣ የሆነ ነገር የመጣብኝ ይመስለኛል። لا ينفلت لا ينصرف حتى يسمع صوتا أو يجد ريحا። ሁለተኛው ሸኮች በእስላም ላይ ምንም መሰረት የላቸውም። እንዲያውም የሚያሸክካቸው ሰዎች ذاك صريح الإيمان እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንዳንድ ጊዜ ውስጣችን ላይ የምንጠራጠረውን ነገር መናገሩ ራሱ የሚከብድ ነገር ሁሉ ውስጣችን ይመጣብናል አሏቸው ሰሓባዎች ለነቢዩ ሰለላሁ ዐለይሂ ወሰለም። አወጀትሙህ ይሄ ላይ ደረሳችሁ፣ ذاك صريح الإيمان ግልጹ ትክክለኛው ኢማን ያ ነው። የሚፈትነው ሸይጣን የሚሞክረው እኮ እንዲህ በትክክል ወደ አላህ እየቀረበ ያለውን ሰውዬ ነው ለማቋረጥ አሉ ነቢ ሰለላሁ ዐለይሂ ወሰለም። እዚህም ላይ ሶላትም ላይ ውዱእም ላይ ቢሆን ወስዋስ ማብዛት ጥሩ አይደለም። አንተ የተባልከውን ስርዓት ጠብቀህ ውዱእ አድርግ። ከዚያ በኋላ የሚመጡብህ ሸኮች ምናምን ላ ተልተፊት ላይ ወደ እነሱ ፊትህን መስጠት አእምሮህን መስጠት የለብህም። ሌላው ድምፅ ፈስ ከወጣ ሽታው ከተሰማህ ውዱእ ያስፈታል ማለትን ያመለክታል። ውዱእ የሚያበላሹ ነገሮች መካከል ፈስና ፈስ መውጣት አንዱ ነው ማለትን ያመለክታል። ጀዛኩም ላሁ ኸይረን። ከረፍት በኋላ እንመለስና የቀሩትን ሐዲሶች እንቀጥላለን ኢንሻአላህ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
الخطاب رضي الله عنه ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال ثم دخل رسول الله صلى الله عليه وسلم فأرخى الستر. قال فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد። ተመልሰናል። የቡኻሪ ሐዲሶችን እየተማማርን ነው ያለነው። የቡኻሪ ሐዲሶችን ዛሬ የምንማርበት ቦታው ኪታቡል ውዱእ ነው። ስለ ውዱእ የሚያወራው ኪታብ ውስጥ ነው ያለነው እና ባለፉት ሐዲሶች ላይ ውዱእ የሚያስፈቱ ነገሮች ምን ምን እንደሆኑ የተወሰኑ ነገሮችን እያየን መተናል። ውዱእ ላይ የውዱእ አካሎቻችንን አላህ ስብሓነሁ ወተዓላ መብራት እንዲያደርግልን ምን ማድረግ እንዳለብን፣ በውዱእ የተነሳ አላህ ስብሓነሁ ወተዓላ የላከልን ነቢይ ጋራ እንደምንታወቅ፣ የቂያማ ቀን የምንታወቀው በዚህ መሆኑን የተማርንባቸው ሐዲሶች ላይ አልፈናል። አሁን ደግሞ የምናየው ሐዲስ 113ኛው ሐዲስ ላይ ነው። 113ኛውን ሐዲስ ያወሩልን አብዱላህ ብን ዓባስ ናቸው ረዲየላሁ ዐንሁማ። አብዱላህ ብን ዓባስ እንዲህ ይላሉ። عن ابن عباس رضي الله عنهما أن النبي صلى الله عليه وسلم نام حتى نفخ ثم صلى ولم يتوضأ وربما قال اضطجع حتى نفخ ثم قام فصلى. عبد الله بن عباس رضي الله تعالى عنهما እዚያ ቤት ያደሩ ቀን፣ መይሙና አክስታቸው ቤት ያደሩ ቀንና የሌሊት ሶላታቸውን ባወሩብን ሐዲሳቸው ላይ በርዝመት ካወሩት አንዱ ይሄ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሁለት ሁለት ረካ እየሰገዱ 11 ሰገዱ፣ 13 ሰገዱ የሚለው ካወሩ በኋላ ናመ ሐታ ነፈኸ፣ እስከሚያንኳርፉ ድረስ ተኙ። ወለም የተወዳ ثم صلى ولم يتوضأ፣ ከዚያ ምንም ውዱእ ሳያድሱ ሰገዱ። ወሩበማ ቃለ እጠጀዐ ሐታ ነፈኸ፣ ተደገፉ ተኙ ማለት ነው። ثم قام فصلى፣ ከዚያ ተነስተው ውዱእ ሳያድሱ ሰገዱ ይላል። የውዱኡን ነገር በመተኛት አይበላሽም የሚል የሚያመለክት ይመስላል። የነቢዩ ሰለላሁ ዐለይሂ ወሰለም እንቅልፍ አዎ አያበላሽም። የናሙ ዐይናየ ወላ የናሙ ቀልቢ፣ የኔ አይኖቼ ናቸው የሚተኙት እንጂ ልቤ አይተኛም። ሌላው ግን ከተኛ መዚነተ ነቅድ ልውዱእ ነው። ከተኛ አይንህ ከተጨፈነ፣ አይንህ ሲጨፈን የሚከፈተው ታችኛው መተንፈሻ አካል ነው። ስለዚህ የተኛ ሰው ውዱእ ይፈታል ማለት ውዱእ ሊፈታ የሚችልበት እድሉ የተመቻቸ ነው። አንዳንዶቹ መተኛቱ ራሱ ነው ውዱእ የሚያበላሸው ብለው አነውሙ ብለው ነው የሚጽፉት። ሌሎቹ ደግሞ መተኛቱ ብቻ ሳይሆን ነቅዱ ሙተመኪን ሳይሆን ከተኛ ነው። አሁን ለምሳሌ እኔ እዚህ ወንበር ላይ እንዲህ ሁኜ ብተኛ እንቅልፍ ቢወስደኝ እዚህ ላይ ውዱእ አልፈታሁም። ለምን? በታች በኩል ያለኝ አቀማመጥ አየር ሊያስወጣ በሚችል አይደለም። እንደዚህ ተንጋሎ ከተኛ ግን ወይ በጎኑ ከተኛ ኢዛ ናመት ልዓይናን እንጠለቀ ሚንሃ ልውካእ፣ ተታች ያለው ነገር ውካኡ ሰሂ ውካኡ ድቡር ማሰሪያው ይፈታል። የታችኛው የመቀመጫህ ማሰሪያ መዝጊያው ይፈታል፣ ይለቃል። አእምሮህ ትንሽ ራቅ ሲል መቆጣጠሩን ይተውና መተንፈስ ይጀምራል። ስለዚህ ውዱ ያበላሻል መኝታ የሚለው ከዚህ ተነስቶ ነው። የረሱል ሰለላሁ ዐለይሂ ወሰለም መኝታ ግን እንደዚህ አይደለም፣ አያበላሽም ነው። ባቡ ተኽፊፍ ፊል ውዱእ፣ ውዱእን ቀለል ማድረግ፣ ውዱእን በየሶላቱ ውዱእ አለማድረጋቸው። ውዱእ አደረጉ፣ ትንሽ እንቅልፍ ወሰዳቸው፣ አንኳረፉና ከዚያ ተነስተው ውዱእ ሳያደርጉ ሰገዱ። ተኽፊፉ ይሄ ነው። ባቡ ኢስባግ ልውዱእ፣ ውዱእን በጣም የማዳረስ በደንብ። ኢስባግ ማለት ሁሉም ቦታ ላይ መታጠብ ያለባቸው መዳረስ ያለባቸውን በሙሉ ማዳረስ ኢስባግ ይባላል። ሸይኡን ሳቢግ ቢማዕና ዋሲዕ ማለት እኮ ነው፣ ሰፊ ነገር ማለት ነው። ማዳረስ ማስፋት ማለት ነው። ኡሳመት ብኑ ዘይድ ረዲየላሁ ተዓላ አንሁ ቃል عن أسامة بن زيد رضي الله عنهما قال: دفع رسول الله صلى الله عليه وسلم من عرفة حتى إذا كان بالشعب نزل بالشعب فبال ثم توضأ ولم يسبغ الوضوء فقلت: الصلاة يا رسول الله، الصلاة يا رسول الله، فقال: الصلاة أمامك، فركب، فلما جاء المزدلفة نزل فتوضأ فأسبغ الوضوء، ثم أقيمت الصلاة فصلى المغرب، ثم أناخ كل إنسان بعيره في منزله، ثم أقيمت العشاء فصلى ولم يصل بينهما ይሉናል። ኢስባግ ልውዱእ፣ ውዱእን በሰፊ ማዳረስና ውዱእ ማድረግ። የነቢዩ ሰለላሁ ዐለይሂ ወሰለም የውዱእ እንትናቸው አንዱ በሱና የምንላቸውን ነገሮች ሁሉ በሙሉ አዳርሰው ውዱእ ያደረጉበታል። ተወضአ መረተን መራ ይመጣል ወደፊት። ተወضአ መረተይን መረተይን፣ ተወضአ ሰላሰን ሰላሰን። ይህንን ኡሳመት ብኑ ዘይድ ሲነግሩን ነቢዩ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ ዕለት በሐጀተል ወዳዕ 10ኛው ዓመት ላይ ያደረጉት ሐጅ ጋር አብሬ ነበርኩና ነቢዩ ዓለይሂ ሰላቱ ወሰላም ከዓረፋ ተመለሱ። ደፈዓ ቢማዕና ረጀዓ ሚን ዓረፋ፣ ከዓረፋ ተመለሱ። ሐታ ኢዛ ካነ ቢሸዕብ፣ ጋራው ላይ ሲሆኑ መንገድ ነው ሸዕብ የሚለው እዚህ ላይ አጠሪቁ ፊል ጀበል ይላል። እዚያ ላይ ባለው መንገድ ላይ ሲሆኑ አረፉና ትንሽ ወደ ሽንት ቦታ ሄዱ። ሽንታቸውን ከሸኑ በኋላ ثم توضأ ولم يسبغ الوضوء፣ ይሄ ውዱእ አደረጉ ግን አላዳረሱም። የሚያሰግድ ውዱእ አይደለም ያደረጉት። እንግዲህ አንዳንድ ሰው አንዳንድ ጊዜ ምን ታደርጋለህ? ትጸዳዳና እስትንጃ ታደርግና ከዚያ በኋላ ፊትህ ትንሽ ከብዶ ከሆነ ፊትህን ውሃ አስነክተህ ወይም እጅህን ታጥበህ ዝም ብለህ ትሄዳለህ። ይህን እንደ ውዱእ ቆጥሮት ነው ኡሳማ። ወለም ዩስቢግ ልውዱእ፣ የውዱእ ሙሉውን ግን አላዳረሱም። ከዚያ ፈቁልቱ አሰላተ ያ ረሱለላህ፣ ውዱእ ጨርሱ እንጂ ሶላት እኮ ደርሷል አልኳቸው። ፈቃለ አሰላቱ አማመክ፣ ሶላት አሁን እዚህ አይደለም፣ መግሪብ ደርሶ ነበር በዚያን ጊዜ። ምክንያቱም ፀሐይ ከገባች በኋላ ነው ከአረፋ ወደ ሙዝደሊፋ የሚወጣው፣ ራሱ ፀሐይ ስትጠልቅ ነው አይደል? ከዚያ መግሪብ ደርሷል ማለት ነው። ሙዝደሊፋ ሲደርሱ አኪድ መግሪብ ደርሷል። መግሪብን ነው አሰላተ ያ ረሱለላህ አልኳቸው። እሳቸው ደግሞ ምን አሉት? አሰላቱ አማመክ፣ ገና ፊትህ ላይ ነው፣ ወደፊት ነው፣ ሙዝደሊፋ ስትደርስ ነው ማለታቸው ነው። አሰላቱ አማመክ። ፈረኪብ፣ ግመላቸው ላይ ወጡ። ፈለማ ጃአ አልሙዝደሊፋ ነዘለ መንዚለህ ነዘለ ፈተወض ፈአስበገ ልውዱእ። ሙዝደሊፋ ሲደርሱ ሙዝደሊፋ ክልል ስንገባ ወረዱና ውዱአቸውን የተሟላ ውዱእ አደረጉ። የተሟላና ያልተሟላ ማለት ከዚህ ተነስቶ ነው እንጂ ሶላት የሚያሰግደው ያለ ኢስባግ ይሆናል ማለት አይደለም የፈለገው ኢማሙ ቡኻሪ። ኢስባግ ልውዱእ ማለት ውዱእ ማዳረስ ማለት ሁሉም የውዱእ አካሎችን ማጠብ ነው። ثم أقيمت الصلاة፣ ከዚያ ለሶላት ኢቃም ተደረገ። فصلى المغرب፣ መግሪብን መጀመሪያ ሰገዱ። ثم أناخ كل إنسان بعيره في منزله፣ ከዚያም ሁሉም ሰው ግመሎቹን በየቦታው አሳረፈ። ثم أقيمت العشاء፣ ከዚያ ለዒሻ ኢቃም ተደረገ። فصلى ولم يصل بينهما፣ ዒሻን አሰገዱ፣ ዒሻን ሰገዱ፣ በመካከላቸው ነፍል አልሰገዱም። ሙዝደሊፋ ላይ ነው የሚለን። ሙዝደሊፋ ላይ ሰላቱ የዓረፋ ቀን የዓረፋ ማታ የውመ ነሕር ማታ ሌሊት ላይ የሚሰገደው መግሪብና ዒሻ ወቅታቸው ሙዝደሊፋ ላይ ሲደረስ ነው እንጂ መግሪብ ከዚያ በፊት አይደርስም ማለት ነው። አብረው ነው የሚሰገዱት ማለት ነው። መስገጃው ቦታ ሙዝደሊፋ ነው። ሶስተኛው ደግሞ ፋኢዳው መሀላቸው ሱና አይሰገድም ነው። ሙዝደሊፋን ትጨርሳ እንትና መግሪብን ሰግደህ ትጨርሳለህ። ከዚያ ዒሻን ኢቃማ አድርገህ ትሰግዳለህ። ቢአዛንን ወኢቃመተይን ነው የሚሰገደው። ይሄ ሪዋያ እንዲያውም መሀል ላይ የሆነ ስራ ቢሰራም ችግር የሌለው መሆኑንም ያመለክታል። ثم أناخ كل إنسان بعيره في منزله ስላለ መግሪብ ተሰገደ። ከዚያ በኋላ ሰው ግመሎቹን በየማረፊያ ማረፊያ ቦታው ላይ ሄዶ ካስተኛ በኋላ መጥቶ ኢቃም ተደረገና ተሰገደ ማለቱ ተሎ ወዲያውኑ እንደተጨረሰ ኢቃማ አልተደረገም ነው። ቢደረግ ችግር አለው ማለት አይደለም። ፈስል መሃል ላይ ማድረጉ ይጠላል አይጠላም የሚሉ ሰዎች ካሉ ይሄ ሪዋየት አልቡኻሪ لهذا الحديث لحديث أسامة بن زيد መሃል ላይ መግሪብ እንደተሰገደ ከዚያ ሄደው ግመሎቻቸውን አስተካክለው ቦታቸውን ወስነው ነው የመጡት። ይሄ ሐዲስ ለውዱእ እንደሚወራ ሁሉ የአረፋ ቀን የመግሪብ ሰላት የት መሰገድ እንዳለበት በሚወራበት ቦታ ላይም ይሄ ሐዲስ በጣም አንገብጋቢ ነው። አሁን ባቡል ውዱእ ነው ያወራው ሸሁ። ግን ይህ ሐዲስ በዋነኝነት ምን ያስተምራል? የአረፋ ማታ መግሪቧ መሰገድ ያለባት ሙዝደሊፋ ነው። ከውዱእ ማዳረስ ያልተናነሰ የዚያን ዕለት መግሪብ ወቅቷ የሚገባው ወይም ሶላት መሰገድ ያለባት ሙዝደሊፋ ነው ያሉ ለማለትም ትልቅ አስተምሮት አለው። ሌላው በመግሪብና ዒሻ አንድ ላይ መስገድ ለሁሉም ሰው እኮ ነው። ሐታ ሊአህሊ መካ፣ የመካ ሰዎችም መግሪብና ዒሻን እዚያ ነው የሚሰግዱት፣ ሙሳፊር ስለሆነ አይደለም። እንዲያውም አሶላቱ አማመከ በሚል ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩትን ትምህርት መነሻ አድርገው ቢተአኸርም መስገድ ያለባቸው እዚያው ሲደርሱ ነው የሚል ነገር አለ። ለምሳሌ ባለፉት ሐጆች በጣም ዘሕማዎች ነበሩ እና አንዳንዱ ሰው አያውቀውም። ወደ ሙዝደሊፋ እየመጣሁ መስሎት በሌላ መንገድ ወደ አረፋ ሊሄድ ይችላል። አረፋ ሄዶ ሲያይ ሲያነብ አረፋ መሆኑን ሲያይ ተመልሶ ይመጣል። እንዲያ ሲመላለስ በመኪና ደግሞ የሚሄዱት በጣም እየተንኳተቱ ሊሆን ይችላል የሚገቡት። ግማሽ ሌሊት እስከሚሆን ድረስ ሊቆይ ይችላል። ግማሽ ሌሊት ላይ ደግሞ የኢሻ ወቅት ያልፋል። እንኳን የመግሪብ ምንድን ነው የሚሻለው? አንዳንዶቹ አሶላቱ አማመክ ተብሏል ሊሰግድ አይገባም። አረ የለም፣ አሶላቱ አማመክ ማለት የኸይበር ቀን ነቢዩ ሰለላሁ ዐለይሂ በኒ ቁረይዛዎችን ላ ዩሰልየነ አልዓስራ አልየውም ኢላ ፊ በኒ ቁረይዛ ብለው ነቢዩ ሰለላሁ ዐለይሂ ወሰለም በኒ ቁረይዛ እንጂ እንዳትሰግዱ እዚህ ላይ ያሉትን አስተምሮት ሰሓባዎች ለሁለት ተለያይተው ተረዱት። ግማሾቹ ወቅቱም ቢያልፍ እንዳትሰግዱ ማለት ነው ብለው መሀል ላይ ፀሐይ እስከሚገባም ድረስ ያልደረሱ በኒ ቁረይዛ ሳይሰግዱ ተዓሱርን አሳለፉ። ሌሎቹ ፍጠኑ ማለታቸው ነው እንጂ ለዚህ አይደለም በሚል መንገድ ላይ ሰግደው አስራቸውን ሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም ሁሉንም አልወቀሱም፣ ግን የሰገዱት ሰዎች ትክክል እንደሆኑ ምልክት አለ። ይህም አሶላቱ አማመክ ሰዓቱ እስካለ ድረስ ነው እንጂ ሰዓቱ ሊያልፍ ከሆነ መንገድ ላይ መሰገድ አለበት ነው። መንገድ ላይ መሰገድ አለበት። ሌላው ከሚያስተምረው አንዱ ከሙዝደሊፋ ወደ ማን ነው ከሚና ከአረፋ ወደ ሙዝደሊፋ ሲመጣ አምሽቶ መሆንንም ያሳያል። ምክንያቱም መግሪብ ደረሰ ብሎ መናገሩ የመግሪብ ሰዓት መሆኑን ያመለክታል። ስለዚህ ከአረፋ ፀሐይ ከመጥለቋ በፊት መውጣት የለበትም የሚለው የሐጅ ተግባርም ከዚህ ሐዲስ ይወሰዳል ማለት ነው። አንተና ሙዝደሊፋ ላይ ማረፍም ተገቢ መሆኑን ያመለክታል። ይሄው ነቢዩ ሰለላሁ ዐለይሂ ወሰለም አረፉ፣ ሰሓባዎችም ቦታቸውን ያዙ አለ። ዝም ብሎ ከአረፋ በቀጥታ ተንደርድሮ ወደ ሐረም መምጣት ወይ ወደ ሚና መምጣት ተገቢ አይደለም። የተፈቀደው ደካማ ለያዘ ሰው ነው። ከሙዝደሊፋ ባታድሩም ከግማሽ ሌሊት በኋላ ብትንቀሳቀሱ ችግር የለውም የተባለው። እና ይህ ሐዲስ ብዙ ቦታ ላይ ለብዙ ርዕስ ለብዙ አስተምሮት የሚያገለግል ሐዲስ ነው። 115ኛው ሐዲስ የዓብዱላህ ብን ዓባስ ረዲየላሁ ተዓላ ዐንሁማ ሐዲስ ነው። عن ابن عباس رضي الله تعالى عنهما أنه توضأ فغسل وجهه، أخذ غرفة من ماء فتمضمض بها واستنشق، ثم أخذ غرفة من ماء فجعل بها هكذا، أضافها إلى يده الأخرى. ውሃ እንደዚህ ቀዱ፣ ከዚህ ጠለፉና እንደዚህ አድርገው በሁለት እጃቸው አምጥተው فغسل بهما وجهه، ثم أخذ غرفة من ماء فغسل بها يده اليمنى، ثم أخذ غرفة من ماء فغسل بها يده اليسرى، ثم مسح بها برأسه، ثم أخذ غرفة من ماء فرش على رجله اليمنى حتى غسلها، ثم أخذ غرفة أخرى فغسل بها يعني رجله اليسرى، ثم قال: هكذا رأيت رسول الله صلى الله عليه وسلم يتوضأ. ዓብዱላህ ብን ዓባስ የነገሩን ሐዲስ ኢማሙ አልቡኻሪ ርዕስ ሰጥተውታል። من باب غسل الوجه باليدين፣ ፊትን በሁለት እጅ ማጠብ ተገቢ ስለመሆኑ من غرفة واحدة፣ በአንድ እጅ ጠልፈህ፣ በሁለት እጅህ እንደዚህ ጠልፈህ ሳይሆን በአንድ እጅ አምጥተህ ከዚያ በኋላ በሁለት እጅህ ማጠብ ተገቢ መሆኑን የሚያሳይ ርዕስ ብለው ነው። ዓብዱላህ ብን ዓባስ ውዱእ አደረጉ። እሳቸው ምን እንዴት አድርገው? መጀመሪያ ፊታቸውን አበሱ፣ እንትን አጠቡ። ከየት አምጥተው?
ከአንዲት በአንድ እጃቸው ጠለቁና መጡና ተጉመጠመጡ፣ እስቲንሻቅም አደረጉ። አፋቸውን ተጉመጠመጡ፣ አፍንጫቸውንም ውሃ ሳቡ። በአፍንጫቸው ውሃ ሳቡና ከዚያ በኋላ ደግሞ ሌላ ውሃ ደግሞ ጠለፉና በአንድ እጃቸው እንደዚሁ ከሌላ እጃቸው ጋር በመደገፍ ፊታቸውን አጠቡ። ከዚያ ደግሞ ሌላ ጠለፉና ቀኝ እጃቸውን አጠቡ። ከዚያ ሌላ ደግሞ ጠልቀው በግራ እጃቸውን አጠቡ። ከዚያስ ራሳቸውን አበሱ ይላል። መስሐ ቢረእሲሂ ውሃ አልያዙለትም፣ ይዘዋል። ሌላ በሌላ ነው፣ በዚህ ሪዋያ የለም። ከዚያ ደግሞ አዲስ ውሃ ያዙና ቀኝ እግራቸው ላይ በማፍሰስ አጠቡ። እዚህ ፈረሸ ዓላ ሪጅሊሂ ልዩምና ሐታ ገሰለሃ፣ በቀኝ እጃቸው ላይ አፈሰሱት እስከሚያጥቡት ድረስ። ይሄ ማፍሰስ ብቻ በቂ አለመሆኑ ነው የሚያመለክተው። አንዳንዱ ሰው ዝም ብሎ ፈሰስ ፈሰስ አድርጎ እግሩ ላይ የሚሄድ ሰው አለ። ሐታ ገሰለሃ ነቢዩ ስ ሰለም እስከሚያጥቧት ድረስ ፈግስሉ ነው ያለው ያላህ፣ ሩሹ አይደለም። ይቺ ፈረሸ መጀመሪያ ማፍሰሱን ነው እንጂ ሐታ ገሰለሃ በሚል አጠናክሮታል ሪዋያውን። ثم أخذ غرفة أخرى ሌላ ጠለቁና አሁንም ግራ እግራቸውን ፈገሰለ ቢሃ ያኒ ሪጅለሁ ልዩስራ። ከዚያ በኋላ በዚህ መልኩ አጥበው ከጨረሱ በኋላ ምን አሉ አብዱላህ ብን ዓባስ? ሃከዛ ረአይቱ ረሱለላህ ሰለላሁ ዐለይሂ ወሰለም የተወዳእ፣ ልክ በዚህ መልኩ ነው ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ ያየኋቸው ይለናል። ሱብሓነላህ። መጀመሪያ ኢማሙ አልቡኻሪ ከአንድ ጥልፊያ በሁለት እጃቸው ፊታቸውን ማጠብ ተገቢ መሆኑን የሚያመለክተው ርዕስ በሚል ይህንን ያወሩት ያው ታይቷል፣ በግልጽ ታይቷል ማለት ነው። ሙዋፈቀቱ ሊልባብ ምንም ክርክር የለውም። ሌላ ግን የሚያስተምረው ነገር ምን አለ? በጣም ውዱአቸው ከፊፍ እንደነበረ፣ አንድ እጃቸው የሚያነሱት ውሃ ለእግራቸው መብቃቱ እግራቸውን እስከሚያጥብ ድረስ፣ እንደዚሁም ግራ እግራቸውም ቀኝ እግራቸውም እጆቻቸውም ፊታቸውም ውዱእ ከፊፍ ነበረ የሚል ነገር በደንብ ያመለክታል። ሁለተኛ ትምህርትን በምሳሌ ማስቀመጥና ማስረዳት፣ በተግባር በማሳየት ማስረዳት ተገቢ መሆኑን ይህንን በደንብ የአብዱላህ ብን ዓባስ አስተምሮት በሰፊው ነው የሚያመለክተው። ሌላው ራስ ማበስ እንጂ ራስ ማጠብ እንዳልሆነው ያው ቢነሱል ቁርአን እንደመጣ ሐዲሳቸውም ላይ ብን ዓባስም ሲናገሩ ሲሰሩት መሰሐ ረእሰሁ ثم قال هكذا رأيت رسول الله صلى الله عليه وسلم يتوضأ፣ ልክ በዚህ መልኩ ነው ሲያጥቡት ያየሁት። እንግዲህ ሲጀምሩ ከዚህ ውሃ ጠልቆ ፊታቸውን ከማያጥ በፊት የሚለው ላይ ፊታቸውን አጠቡ የሚለው ላይ መድመዷና እስቲንሻቅንም አውስተዋል። ኸፊፍም ቢሆን ውዱእ ኸፊፍም ቢሆን መድመዷና እስቲንሻቅ እንዳይቀር ከዚህ ሐዲስና ከመሰል ሐዲሶች በመነሳት መድመዷና እስቲንሻቅ ከፊት ጋር አብሮ ስለሚጠቃለል ግዴታ ነው፣ መድመዷና እስቲንሻቅ የሌለው ውዱእ ውዱእ አይደለም የሚለው የሐንበሊው መዝሀብ ከዚህ ነው የተነሳው። ሌሎቹ ሰዎች መድመዷና እስቲንሻቅ ሱና ሙአከዳ ነው እንጂ ጀናባ ላይ ካልሆነ በስተቀር ግዴታ አይደለም ብለው የሚሟገቱ ሰዎች አሉ። ለምን? ውጁህ ነው ያለው አላህ። ወጅህ ማለት ደግሞ ፊት ለፊት የሚታይ ነው። መጉመጥመጥ ውስጥ ያለ ነገር ነው። እስቲንሻቅም እንደዚህ ወደ ውስጥ የሚሳብ ነገር ነው። እዚህ ውስጥ አይጠቃለልም ነው። ግን እብኑ ዓባስ ሲያወሩ ፈተመድመዱ ቢሃ ወስተንሸቅ፣ አንዲት ቅጠልፈው መድመዷና እስቲንሻቅ አደረጉ። ቢን ገርፈ ዋሒዳ ነው ባይሆን አንድ ላይ ነው ላፋቸውና ለእንትናቸው በእያንዳንዱም አድርገዋል። ላፋቸው አንድ ጊዜ፣ ለአፍንጫቸው ሌላ ጊዜ፣ ሌላ እየቀዱ እየቆነጠሩ በአንድም። ይሄ የሚያመለክተው ግን ፊ ሰሒህ ቡኻሪ ያለው የአብዱላህ ብን ዓባስ ወሬ ገርፋ መድመዶ ቢሃ ወስተንሸቅ ይሄም ይቻላል ነው። በተለይ ለተኽፊፍ ሲደረግ በዚህ መልክ ነው የሚሆነው። እነዚህና መሰል ፋኢዳዎችን ያስተምራል ይሄ ሐዲስ። የዛሬውን ትምህርት በዚህ ላይ እናብቃ። በሌሎች ሐዲሶች በሌላ ቀን እስከምንገናኝ ድረስ ደህና ሁኑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه